ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአለማየሁ ገላጋይ ጋር እንገኛለን። አለማየሁ እንዴት ሰነበትክ?
ደህና ነን፣ ደህና ነን።
ከረምን እኮ።
ጠፋናው ጠፋናው፣ ብዙ ነበረው
ብዙ እቅድ ነበረን። ዛሬ ወደዛው ወደ ጀመርነው ስራ እንገባለን። 80 ዓመት የዘለሉ የኢትዮጵያ ደራሲያን ላይ ነበር ውይይታችንን የጀመርነው።
ያደረግነው።
አሁን ለዛሬ የመረጥናቸው ስብሐት ገብረ እግዚአብሔርንና ሰለሞን ዴሬሳን ነው። አለማየሁ፣ ስብሐት ገብረ እግዚአብሔርና ሰለሞን ዴሬሳ ምንና ምን ናቸው?
ያው በአጋጣሚ የተገናኙ እንዳይመስል።
ምን አገናኛቸው?
1960ዎቹ አካባቢ ዘመናዊ የአማርኛ ስነ ጽሁፍ የጀመረበት አይደለም። ዘመናዊ የአማርኛ ስነ ጽሁፍ ገና ከጀመሩ ተበጥብጦ ሌላ ዘርፍም ሌላ አቅጣጫም እንዲመለከት ካደረጉ ደራሲያን እና ገጣሚያን ሰዓሊያንም ጭምር መካከል ስብሐት ገብረ እግዚአብሔርና ሰለሞን ደሬሳ አሉ። በስዕሉ በኩል ገብረ ክርስቶስ ደስታ ይጠቀሳል። በረጅም ልቦለድ ደግሞ ዳኛቸው፣ እንዲሁም በግጥም ጭምር ማለት ነው። የእነዚህ አራቱን ደራሲያን connection ስትመለከቺ ገጣሚያን የተለየ ጥብቀት እንደነበራቸው፣ ማለት የበለጠ መፈላለግ እንደነበራቸው ታያለሽ። ስብሐትና ሰለሞን ደሬሳ ጓደኛሞች ናቸው ከዩኒቨርሲቲ ጀምሮ። ውቤ በረሃንም አብረው ነው ያወቋት። ከዛ ገብረ ክርስቶስ ደስታን የት እንዳወቁት ሁለቱም ይናገራሉ። ዳኛቸው ወርቁ የት እንዳገኙት ይናገራሉ። ዳኛቸው ሰው አይቀርብም አይደል? የተቀላቀላቸው አደፍርስን ካነበቡ በኋላ ነው። ስብሐት አገኘሁት የሚለው ዩኒቨርሲቲ ውስጥ የሆነ የስነ ጽሁፍ ክርክር ነበር። በአንድ ወገን መንግስቱ ለማ ይመስሉኛል፣ ዮሐንስ አድማሱም ነበር ይመስለኛል። ስብሐትም መጥቷል። ስነ ጽሁፍ ለማህበረሰብ ጥቅም መዋል አለበት የለበትም የሚል ጥሩ ክርክር ነበር። እዛ ላይ በመሀል አቋርጬ ይላል፣ እዚህ ይኑር አይኑር አላቅም ዳኛቸው የሚባል ደራሲ ጥሩ ግን አደፍርስ የሚል ልቦለድ እንደጻፈ መመስከር እፈልጋለሁ ብዬ ተናገርኩ። ከዛ ስብሰባው አልቆ ወደ ውጭ ስወጣ ለካ ነበር አለ እና ጥብቅ ባለ ሰላምታ እጄ ጥብቅ አድርጎ ጥንክርክር ያለ ሰውዬ፣ ቦክሰኛ ስፖርተኛ የሚመስል ሰው መጣና እኔ ነኝ ዳኛቸው አለኝ። ከዛች ጊዜ በኋላ ተዋወቀን ይላል። ሰለሞን ደሬሳም ተመሳሳይ ነው። ሰለሞን ደሬሳ ልጅነትን ካወጣ በኋላ አደፍርስን በጣም ወድጄዋለሁ። አንዲት ደብዳቤ ብቻ ደረሰችኝ። የገዛ ጓደኞቼ ሁሉ ጋዜጣ ላይ ሲደበድቡኝ ነበር አለ። ለምን አልወደዳችሁም ብዬ መልስ የምሰጥ ሰው አይደለሁም አለ። ዝም ብያለሁ። ግን አንድ ገንቢ የሆነች ደብዳቤ በቁም ጽሁፍ የምትመስል ጥንቅቅ ያለች ደብዳቤ ፊርማም ስምም የሌላት ደረሰችኝ። ሳነብ ደስ አለኝ አለ። ተረድቶኛል። በቃ ቢያንስ በልጅነት በኩል የተረዳኝ እሱ ነው። ከኔ ጎን የቆመ ምናምን አለው። አንድ ቀን interview ይዘውት መጡ። ኢትዮጵያ ሬዲዮ ይሰራል ነበር ሰለሞን እና አንድ ከነሱ ጋር ሲነጋገር አደፍርስን ጋዜጠኛው ይዞታል አለ እና ለጋዜጠኛው የጻፋት ነገር አለች ላይዋ ላይ፣ እሷን ሳይ ያችን አስተያየት የጻፈልኝ እሱ እንደሆነ አወቅኩ። በዛ ተዋወቅን ይላል። So የሚተዋወቁት ከአደፍርስ ያው ስለማይቀርብ ዳኛቸው አደፍርስ ከታተመ በኋላ ነው። ከገብረ ክርስቶስም ጋር ተመሳሳይ አለ። ግጥሞቹን ምኑን ምኑን እንደውም ሰለሞን ትንሽ አቅምሶኛል አለ፣ ጉልበተኛም ስለሆነ ገብረ ክርስቶስ በጥፊያው ብይ ተጫውተን ብዩን ሲበላኝ ነጥቄ ጣሪያ ላይ ወረወርኩት አለ በአፍረት እና በጥፊ ትንሽ ገርፎኛል አለ።
ማን ገብረ ክርስቶስ ተደባዳቢ ነው።
ጉልበተኛ፣ እሱም ስታየው ስፖርተኛ ነው ይመስል። የእሱም ግጥሞችና ስዕሎችን ስትመለከቺ በሌላ መንገድ አንድ interview አንብቤ ያለው የሆነ መጽሔት ላይ ገብረ ክርስቶስ ሲጽፍ ሰለሞን ደሬሳን ወግኖ ነው፣ art for art sake የሚለውን ይወግንና ምን ይላል? መኪና እየገባ አይደለም ወይ? ሲንጀር እየገባ አይደለም? አውሮፕላን እየገባ አይደለም? ከአውሮፓ art ን ምን ይከለክለዋል? ከዚህ ውጭ አዳዲስ የሆኑ አተያዮች ቢገቡ ምንድን ነው ችግሩ እያለ ነው የሚከራከረው። ከስዕልም ከስነ ጽሁፍም አንጻር ሰለሞንን ደግፎ ሲከራከር ታያለሽ። ዳኛቸውም የነሱ አባሪ ነው። ስለዚህ ዛሬ ሁለቱን ገንጥለን ብንመለከት እንትን አለን።
እንግዲህ ሌላው ተፈሪ መኮንን ተማሪዎች ነበሩ ይመስለኛል ሶስቱ።
አዎ አንድ ላይ አዎ
ለማንኛውም ትምህርት ቤትም ያገናኛቸዋል ብለን እንለፈው።
ትምህርት ቤት ያገናኛቸዋል፣ ውቤ በረሃም ያገናኛቸዋል።
ያገናኛቸዋል። እንደገና ዩኒቨርሲቲ ደግሞ።
እነሱ ህይወትንም በምልአት ለመኖር ስነ ጽሁፉንም በምልአት ለመተርጎም አዲስ አቅጣጫም ለመያዝ አራቱ አንድ ላይ የጀመሩ ናቸው ማለት ይቻላል።
እንግዲህ ሁለቱን ስብሐትና ሰለሞንን ካልን ስብሐት ገብረ እግዚአብሔርን መጀመሪያ በቅድሚያ አስተዋውቀን አለማየሁ፣ ልጅነቱን፣ ወጣትነቱን።
አዎ እስቲ
ሁሉ ሰው ስለ ስብሐት አንድ ነገር አውቃለሁ ይላል መቼም።
ይላል። አዎ በደንብ ግልጽም ነው። ይኸውልሽ አሁን አማርኛ ስነ ጽሁፍ ውስጥ የስብሐት role ምንድን ነው ተብዬ ብጠየቅ አማርኛ ስነ ጽሁፍ ውስጥ ከጻፋቸው በላይ የኖራቸውና ለስነ ጽሁፉ ያሳየው ትዕግስት፣ tolerance ማለት የትኛውም ሰው ለመለማመድም ሆነ በሱ ላይ የራሱንም ስራ ህይወቱንም ተችቶ ለመጻፍ ግልጽ ነው። ቤቱ ገብተሽ ሰፊ ልቦና ያለው ነው። ሌሎቹን ደራሲዎች ስንመለከት ግን 4፣ 5፣ 6 ሽምጥ አጥር ያላቸው ናቸው። አንዷን ስታልፊ ይጮሃሉ፣ ሁለተኛዋን ካለፍሽ ይተኩሱብሽም ይሆናል።
ግን ስብሐትም መጀመሪያ ላይ የሚያውቁት ሰዎች ከአብዮቱ በፊት የነበረው ህይወቱን የሚናገሩ ሰዎች ሩቅ እንደነበር ይናገራሉ። ለማንኛውም እኛ የምናውቀው ስብሐት ግን አብሮ ከህዝብ ጋር ያለውን ስብሐትን ነው የምናውቀው። ስለዚህ ስለሱ ነው የምትናገረው አንተም። እሺ አለማየሁ።
እንግዲህ በፊት ያነሳናቸው ነው 1928 ዓመተ ምህረት አንዳንድ 29 መስከረምና ከዛ በፊት አንድ አመት የተወለዱ ደራሲያን favor የተደረገላቸው አንድ አካባቢያዊና ከመንግስት ለውጥ ጋር ተያይዞ ምናምን ለስነ ጽሁፉ ቅርብ እንዲሆኑ በስነ ጽሁፍ ብቻ ሳይሆን በሙዚቃም በተለያዩ በስዕልም ዘርፍ ውስጥ የራሳቸውን አሻራ እንዲተው ያደረገ ሁኔታዎች ተመቻችተውላቸዋል። እንግዲህ ስብሐት ከትግራይ እንደመጣ እናውቃለን። ሰለሞን ደሬሳ ደግሞ ከጩታ ወለጋ ነው። ገብረ ክርስቶስ ደስታ ደግሞ ከሐረር ነው። ዳኛቸው ወርቁ ደግሞ ከሰሜን ሸዋ ነው። እነዚህን ሁሉ አንድ ላይ አዲስ አበባ እንዲገናኙ ኮሌጅም ሌሎችም መዝናኛዎች ጋር እንዲገናኙ ያደረገው የ infrastructure ኡ መስለጥ ነው። ይሄ አንድ advantage ነውና ስብሐት ሚያዝያ 27 1928 ዓመተ ምህረት ያኔ በትግራይ ጠቅላይ ግዛት በአድዋ አውራጃ እርባ ገረድ መንደር በምትባል ተወለድኩ ይላል። ህይወትን እንደ ተረት መመልከት ይወዳል። እንግዲህ እርባ ገረድ የተባለችው የገረድ ወንዝ ማለት ነው አለ። ምናልባት አንድ ገረድ እዛ ለመጀመሪያ ጊዜ ወደ ሄዳ ወንዝ ውሃ የቀዳች ትኖር ይሆናል።
ብዙ የገጠር መንደሮች እኮ ከወንዝ ጋር ይያያዛል ስማቸው።
እንዲህ እንዲህ ይላል። ስሞች ከወንዝ ጋር ይያያዛል እና እሱ ግራ ስለሚገባው ነው። እና እዛው ደግሞ ማርያም ፎ የምትባልም ተራራ አለች አለ። እና ገበሬውን ሲጠይቀው ነው ጣሊያን በዛ ጋር ሲያልፍ ያኔ በጣሊያን ጊዜ ይሄ ተራራ ምን ይባላል ሲለው ማርያም አለው አሉ። ማርያም ፎ አላሉ ጣሊያኑ። እና ያቺ ተራራ ማርያም ፎ ተባለች ይላል። ጥቃቅን ነገሮች አሁን እዚህ ጋር ደስ የሚለው ምንድነው? በስነ ጽሁፍ ውስጥ ላለ ሰው፣ በ art ውስጥ ላለ ሰው ጥቃቅን ነገሮች ለህይወቱም ለስራዎቹም እንዴት ግብአት እንደሚሆኑ የሚያሳይ ነው። ብዙ የምናልፋቸው ነገሮች አሉ። የሰው ስም፣ የአካባቢ ስም ምናምን ምናምን፣ ስብሐት ግን አያመልጣቸውም። እንግዲህ የተገኘው መምሬ ገብረ እግዚአብሔር ገብረ ዮሐንስ ከሚባሉ አባቱና ከወይዘሮ መዓዛ ተወልደ መድህን ነው። እነሱ ሁለተኛ ትዳራቸው ነው። ሁለቱም የትዳር አጋሮቻቸው ከሞቱ በኋላ ተጋብተው ለሁለተኛው ትዳር የበኩር ልጅ ነው ስብሐት። ተወልደም የእሱ ወንድም የእሱ ጡት አስጣይ ነው። እዚህ ጋር ይኸውልሽ አሁን ከስነ ልቦና አንጻር ስትመለከቺ ስብሐት ነው ጡት ያስጣለውን አዎ ይመስላል።
ታላቅ ተወልደ ናቸው ታላቅ የሚመስሉት።
እና በላይ ላይ ነው የተወለደው አለ። እና አለቀስኩ ጡት አልለቅም ብዬ አለ ግብ ግብ። እና የክርስትና አባቴ ሚስት አሉ የእሳቸውን ጡት ጥባ ተብዬ ተዘዋወርኩ ይላል። አስቸጋሪ ነው። አንዳንድ ከስነ ልቦና አንጻር የሚመለከቱ ሰዎች በሚመጣው ህይወት ውስጥ እየተንጸባረቀ ያለው ይኸው ነው። ከዚህኛው ወደዛኛው shift እናትን መቀየር አይደል? እነዚህ ነገሮች ምናልባት ባለፈው ቀለል አድርጎ እንዲከተላቸው ያደረጉት የህይወት አቅዶች በሙሉ ይህንን እንደ መነሻ አድርጎ አንድ ሰው ሰርቶ አይቻለሁ። አዲስ አበባ ዩኒቨርሲቲ ውስጥ psychoanalysis ማለት ነው። በቀጣይ ህይወቶች ውስጥ ተንጸባርቋል። ይሄ ጡት እንዲቀይር ማድረግ እና የክርስትና አባቱን ሚስት እየጠባ ነው ያደገው። እና እነዚህ ጥቃቅን ነገሮች ቢዘነጉ የሚያጎሉት ነገር ይኖራል እኮ። እሱ ግን በግልጽ የተናገራቸው maybe በሌሎቹም ደራሲያን ህይወት ውስጥ ይኖር ይሆናል እንዲህ እንዲህ አይነት ነገሮች ግን ምን ይጠቅማል እያሉ ይተውታል። ቀሪዎቹ ህይወቶቹን ቢያንስ ቢያንስ ምክንያት ሆኖ ለመተንተን የሚያስችል ጭብጥ እንዲሆን የሚያስችለው ይመስለኛል። እና አሁን ስብሐትን ስትጠይቂው እኔም አንድ ጊዜ ጠይቄው ነበር። ባህሪውን ስትጠይቂው ግማሽ ከእናቴ ግማሽ ከአባቴ ነኝ አለ። እንዴት አልኩት። እንግዲህ አባቴ በትንሽ በትልቁ የሚቆጡ ናቸዋል እና ትንሽ ነገር ይዘው ዝም ብሎ ሲቆጣ ሲጮህ ምን ሲል ምን ሲል እናቴ ምንም አትልም አለ። ወለላይ ነው የሚላቸው። ወለላይ መልሷ አንዲት ቃል ናት፣ አንድ ፊደል ናት እንደውም ትለዋለች አለ። በቃ ጨረሰች ማለት ነው። አንዳንዴ እኔም እንደ ወለላይ ብዬ የማልፈው መዓት ነገር አለ አሉ። ሲጨፍሩ ምን ሲሉ ድንቄም እንደማለት ነው።
ድንቄም እንደማለት እኮ ነው።
አንዳንዴ ደግሞ በማያገባኝም ገብቼ በጥፊ ከተማታው በኋላ ነው ራሴን የማየው አለ። ጮኬ ምን ብዬ ምን ብዬ ምን ብዬ እና አንዳንዴ እንደ አባቴ ነኝ፣ አንዳንዴ እንደ እናቴ ነኝ አለ። የአባቱንም ባህሪ አንዳንዴ ይነግርሻል። የሚያስገርም አለ። አንድ ጊዜ አለ ነጠላ አርገው ነው ነጠላ አርጎ እንጨት መፍለጥ ቢቀርስ እንጨት ይፈልጣሉ አለ። ድው ሲያረጉ ከትከሻቸው ላይ ነጠላው ይወርዳል። ያጣፉትና እንደገና ይመታሉ። አሁንም ይወርዳል። ያጣፉትና ድጋሚ ሲመቱ ወረደ። እንዴ መውደቅ ነው እንዴ የፈለግከው ብለው ነጠላቸው መሬት ጥለው ረገጡት አሉ።
ነጠላውን
በቃ መታዘዝ አለበታ። ስብሐትም ልክ እንደሱ የሚሆንበት ጊዜ አለ። አንዳንዴ የምትደነግጪ አብረሽ ቁጭ ብለሽ በማያናድድ ነገር ተናዶ በቃ ሰውየውን ለመማታት አንዳንዴም ሲማታም ልታገኙ ትችያለሽ።
ኧረ እባክህ።
እውነት ነው። አዎ ሲናደድ ሲንቀጠቀጥ ታይዋል። ታዲያ እዚህ ጋር ምናምን ምናምን ይላል። አንዳንዴ በትንሽ ነገር አንድ ጊዜ ደውለው ምንም አላሉትም። ጡረታ ከወጣ በኋላ ነው ከሆነ ቦታ ደውለው ጋሽ ስብሐት ትልቅ ሰው ናቸው፣ ስራ እኮ አሁን የሆነች ስራ ይዤ መጥቼ እንዲሰሩ ምናምን ሲል ጡረታ እኮ የወጣሁት ልሰራ አይደለም እረፍ ተብዬ እኮ ነው፣ የምን ስራ ነው የምታመጣብኝ ብሎ ተንቀጥቅጦ በስልክ ሲያወራ አየሁት። አሁን የሚያናድድ አይደለም፣ ልስራ ካለ ይስራ፣ አልሰራም ካለ መመለስ አልሰራም ማለት ነው።
ስራ ነው ይዞ የመጡት ሰውየው።
ልክ እንደ አባቱ ነጠላ ማለት ነው። በማያናድደው ሲናደድና ሲቆጣ ታገኘዋለሽ። እና የልጅነቱ ያው ታውቂያለሽ ከተረቶች ጋር የሚያገናኛቸው ነገሮች አሉ። የመጀመሪያ የፍርሃት እንዴት እንደያዘው ይዋ ገብረ ክርስቶስ የአባቱ ልጆች የእናቱም ታላላቆች አሉ አይደል?
አዎ።
እነሱ በመንደር ውስጥ አሁን መንደርሽን ማስከበር አለብሽ ልጅም ብትሆኝ እኮ ትደባደቢያለሽ ከሌላ መንደር አይደል?
አዎ።
አንዳንድ እያዋጣሽ ፈራሁ አለ በቃ ስብሐት።
ለመደባደብ።
አዎ ከኛ እኔ ተመረጥኩ አለ። እንደዛን ቀን ፍርሃትም ነክቶኝ አያውቅም። ገፈተረኝ አለ ወንድሜ፣ ሂድ ብሎ ወንድሜ ተደባደብ፣ እንደ ፍርሃቴ አይደለም አለ።
አዎ።
ጣልኩት አለ፣ ደገምኩት አለ። እና የእውነት ተረት ተረት አዎ ጥቃቅን ነገሮች ይገርሙኛል።
በደመ ነፍስ ሄዶ።
እኔ አሁን አንዳንድ የሚያነሳቸው ልጆች ሆነን 3ና 4 ዓመት ማለት ነው አይደል? ቁጭ ብለን የአንድ ጓደኛዬ እናት ሞተዋል ይለቀሳል። ልጁ ግን ጨዋታ በልጦበት ከኔ ጋር ይጫወታል አለ። እና ሰዎች ባጠገባችን ሲያልፉ አዘቅዝቀው ይሄ እኮ ነው የሟችቷ ልጅ፣ ይሄ እኮ ነው እኔን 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 ምናምን እያሉ ሲያዝኑለት እኔም ወለላይ ሞታ እንዲባዘኑልኝ ብዬ ተመኘው አለ። አየሽ የማስታወስ ችሎታ ወደኋላ የሚሄድበት መንገድ ኃይለኛ ነው። አጠገቡ አንዳንዴ ደግሞ ይረሳል። እዚሁ የራሱ ጉዳይ የሆነውንም ሲረሳ ታያለሽ። አንድ ጊዜ ደግሞ እንዳለ ጌታ ነው በወር አንድ ወር ያህል ሄዶ አቦይ ትጽፋለህ እንደ ግጥም? እንዴ አለኝ እኮ ግጥም ስትፈልግ ልንገርህ አለውና ግጥሙን አለለት። ስብሐት ተይኮ ምናምን ይሁን የሆነ ግጥም ብቻ አለለት። እችላለሁ ግጥም እኮ ምናምን ብሎ በኋላ እንዳለ ጌታ ከወር በኋላ መጣና አቦይ አለው። አቤት። አንድ ግጥም አለችኝ ላንብብልህና እስቲ አስተያየት ስጠኝ አለው። ጥሩ አንብብልኝ አለው። የራሱን ግጥም አነበበለት። እንዲህ እንዲህ ግሩም ባለቅኔ ይሆናልና ይሄ ነው እንጂ ግጥም ማለት ምናምን ምናምን አለው። እንዴ ያንተ እኮ ነው ይሄ ግጥም ሲለው እንዴ ባለቅኔ ኖር ያለው ለካ። የ3ና የ2 ዓመቱን የሚያስታውስ ሰው እዚህ ጋር ደግሞ የትላንቱን ሲረሳ ትመለከቻለሽ። ስለዚህ መርሳት የሚፈልጋቸው ነገሮች አሉ፣ ግድ የማይሰጡት ማስታወስ የሚፈልጋቸው ነገሮች አሉ። ደግነቱ የሚያስታውሳቸው ነገሮች አሁንም ወደፊትም በሱ ላይ ለሚሰሩ የደራሲን ሕይወት ከስራዎቹ ጋር አግባብ ባለው መንገድ ለሚተነትን ጥሩ መነሻ ይሆናሉ፣ በተለያየ ዘርፍ በኩል ለማየት ማለት ነው።
እንግዲህ ደግሞ ያደገበት አካባቢም እንደዚሁ ተረቱ፣ ጨዋታው፣ ቀልድና ህይወትንም እንደዚሁ በዋዛ የማየት ነገርም የሰጠው ይመስለኛል።
አዎ አዎ አለ አዎ የማየት አለ በደንብ አለ። ደግሞ እሱም ብቻ አይደለም። አንዳንዴ ሆነ ብሎ እስከዚህ ዘመን ቅድም እንዳልነው ነው፣ እስከዚህ ዘመን ድረስ ለምን ብለሽ እንድትጠይቅ የሚያደርጉ ገጠመኞች አሉ። አንዴ እሸት ያሰፋ አናግሮት 75 ይሁን ምናምን አካባቢ ላይ የካቲት መጽሔት ላይ እዛ ላይ ምን ይላል? ጥጋብን እኮ የምናውቃት በአመት 3 ቀን ነው። በዓል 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 ሲሆን ፋሲካ እንጠግብ ይሆናል፣ አዲስ ዓመት እንጠግብ ይሆናል፣ ገና እንጠግብ ይሆናል። ምናልባት ደግሞ አካባቢያችን ላይ ያሉ ታቦቶች ሲነግሱ ንግስ ሲሆን እዛም ቆሎና ዳቦ ነው። ጥጋብን የምናውቃት። አለዛ እኮ በረሃብ ውስጥ ነው የምንኖረው አለ። ይህንን የሚነግርሽ አዎ እንግዲህ 5 6 7ን በረሃብ ላይ የተሰሩ ስራዎችን ስትገመግሚ መነሻዎች አሉት።
ከባድ ነው በጣም። አዎ
ለምንድን ነው ታዲያ እንዴት ነው 5 6 7 እንዲያውቀዋለሁ በረሃብ ውስጥ ነው ያለሁት። እንደውም አለ አንድ ጊዜ ሲያወራ ቁጭ ብለን ይሄ እኮ እንጀራ እቺ ምራቅ ሳትደርቅ ከሌጋ ሂድና እንዲህ እንዲያርግ ብለው አንድ ባላባ እንደ ይሄ መሬት ምናምን ያላቸው ሀብታም ሴት አሉ። ልከውት ደርሶ ሲመለስ ምራቋ ደርቃለች ብለው ከለከሉት ያችን እንጀራ። እና እንጀራዬን ከለከለኝ ብሎ 5 6 7 ላይ የሚያለቅስ ትንሽ ልጅ አለ፣ አባቱንም የሚያስለቅስ።
አዎ።
እሱ እኮ የእውነት ታሪክ ነው አለ። አየሽ ላይ ህይወትን አንዳንዴ ምናልባት የሲግመንድ ፍሮይድ እንደሚለው ነው፣ ደራሲ እኮ wish fulfillment ነው። ስነ ጽሁፉ ከህይወቱ detached አይደለም። የራሱ ህይወት የሚመኛቸውን እንዲሆኑ የሚፈልገውና የጎዳውን ነገር ነው ስነ ጽሁፍ ውስጥ የሚያቀርበው። በዛ ስነ ጽሁፍ ውስጥ እሱን እናገኛለን፣ በሱ ህይወት ውስጥ ስነ ጽሁፉ እናገኛለን የሚለው ድምዳሜ ምናልባት ስብሐት ህይወት ውስጥ ሳይሰራ አይቀርም።
በጣም ኃይለኛ ደግሞ የሚሆነውም እንደዛ ይመስለኛል።
አዎ ህይወትን በጣም ከባድ ከ4 ጊዜ በላይ ሲያለቅስ አጋጥሞኛል።
5 6 7 በጣም ከባድ ነው እኮ፣ ከባድ ነው።
እኔ አንዴ ቲያትር ተሰርቶ አንዴ ሲተረክ 5 6 7 ያለቅስ ነበር ራሱ።
ስብሐት እንግዲህ 50-60 ዓመት ያለፈው ታሪክ ነው።
አዎ፣ በጣም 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 ከባድ ነው።
ሲነበብ የራሱ ስራ በሌሎች ቲያትር ሲሰራ፣ የራሱ ስራ በሌሎች እንትን ሲል ያለቅስ ነበር። So ምን ያህል ውስጡ እንደቀረ በደንብ ትመለከቻለሽ። አንድ ጊዜ ምን ሆነ መሰለሽ፣ 567 እንዲታተም አሁን በቅርብ ከሞተ በኋላ አንድ ሰዓሊ ጋር ጥሩ ስዕል አለ የስብሐት ተብሎ ለ567 የሚሆን ተባልን። ሄደን ቤቱ አየን። እውነትም ያስፈራል። የመጨረሻው 567 የታተመበት cover ነው። Cover ኡ ምንድን ነው? ስብሐት አጎንብሶ ቀንበር ከበሬው ጋር ተያይዟል። በሬው ግን ሞቶ አልቆ አጥንቱ የቀረ ነው። ይህቺ አከርካሪውና ቀንዱ እቺ አፉ የቀረች ናት። ከእሱ ጋር ነው የተጣመደው። ሱሪው አልቋል። ያው 567 ላይ ያሉ በእርሱ ፈቃድ እንደማለት ነው።
አዎ፣
ከዛ ከበሬው ጋር የተጋጠሙበት ነው። እንደሱ ነው የሳለው።
ገጹ ብቻ ነው የስብሐት።
መሬቱም የተሰነጣጠቀ ነው። ረሃብ እንደሆነ ታውቂያለሽ፣ ድርቅ ነው ምናምን። ስብሐት አንድ ቀን ሊያድር እሱ ቤት ሄደ። ሹራቡን ጭንቅላቱ ላይ ነበር፣ አውልቆ አስቀመጠ። ፌስታሉን አስቀምጦ ሊዘጋጅ መሬት ላይ ተነጠፈላት ሊተኛ ሲል ያን ስዕል አየው የመጀመሪያ ጊዜ። እኛ ነን እንዴ ብሎ ጠየቀ። አዎ ሲለው በሉ ደህና ደሩ ብሎ እንዴት ከአስከፊ memory ሽ ጋር አንድ ቤት ውስጥ እንዴት ታድሪያለሽ?
ከህመሙ ጋራ።
እኔ የሚገርመኝ 567ን አለማቃጠሉ አለመቅደዱ ነው።
አዎ፣ በጣም ከባድ ነው።
በሉ ደህና ደሩ ብሎ ሹራቡንም ፌስታሉንም ይዞ ወጣ ነው።
ይዞ ሄደ።
ከዛች ከልጅነት ጉዳይ ጋር በአስከፊ መንገድ ያሳለፍሻት የልጅነት ጉዳይ ተመልሳ ስትመጣብሽ ህመም ነው፣ አስቸጋሪ ነው። ስለዚህ ስነ ጽሁፉን አግዞታል። 567 በዛ መንገድ እንድናገኘው ያደረገን ምናልባት እነዚህ የህይወት ውጣ ውረድ።
እንግዲህ ልጅነቱ ነው ይሄ።
አዎ፣ ውጣ ውረድ ይመጣል።
በወጣትነት ወደ አዲስ አበባ ይመጣል።
10 አመቱ ላይ ነው። አንዲት ለዘነበው ላይ ሰጠዋል የስራ ልምድ የሚል፣ እንግዲህ እንደ ምንድነው እንደ CV መሆኑ ነው። እና ከ1935 እስከ 1939 በእረኝነት ይላል። እንግዲህ ያችን ማስረጃ የሰጡት እናቱ ወይ አባቱ ናቸው ማለት ነው።
ጥሩ የስራ ልምድ ነው።
ያቺ የስራ ልምድ አለች በእረኝነት ፍየል በመጠበቅ። ልክ 10 አመቱ ሲሆን አድዋን ጥሎ ወደ አዲስ አበባ መጥቷል። እና እዚህ ወንድሙ ታላቅ ወንድሙ ጋር ነው የተቀመጠው። ታላቅ ወንድሙ ደግሞ ከተማታ በኋላ የሚጠይቅ ነው አለ ጥያቄ። ለምሳሌ ደስ ያላሉ ካለ ይማታና ለምንድን ነው እንዲህ እንዲህ ያረከው በጥፊ ከተማታ በኋላ እንዲህ እንዲህ ነው ስል ታዲያ እንደሱ አትልም ይላል።
ጥፊውን አንዴ ልሷል።
ሌላ character ነው እንግዲህ። ያው የሚያስተዋውቅሽ ብዙ ሰዎች አሉ። ሌላም የአጎቱ ሚስት ነው አሉ። እሳቸው ደግሞ ሀገራቸውን አስታውሳቸዋለሁ። የዛ ውርቡ ሀገረድ ነው አይደል?
አዎ።
ዘፈኑንም ተረቱንም በትግርኛ ስነግር ና በቃ ከእናት በላይ ሆኑልኝ አለ። እና እዛ ይኸውልሽ አሁን እንግዲህ የልጅነት ስነ ልቦና ከእናትና ከአባት ስትለይ ነው መፍረስም መገንባትም የሚጀምረው። ወይ በዛው መሰረት ላይ ይገነባል እናትና አባቶች በሰጡሽ ስነ ልቦና፣ አለዛ ፈርሶ በአዲስ መንገድ ይገነባል። ወለላይ ጥሩ እናት ናት አለ። እንደው እንደ የእናት ተአምር እና አስማት የሚመስል፣
በጣም ኃይለኛ ግንኙነት አላቸው ከእናቱ ጋር።
አዎ አስማት የሚመስል ታሪክ አላት አለ። ለምሳሌ ልጅ ሆነን ለእኔ የምታደላ ይመስለኛል። ወለላይ የኔ እናት ናት የእነሱ ሁሉ አይደለችም ብዬ አስባለሁ አለ። የምታደላልኝ ለእኔ ምናምን የምትልልኝ ይመስለኛል። አንድ ቀን ቀስ ብዬ ተወልደን ስጠይቀው አይ ለእኔ ነው የምታደለው አለ አለ። እንዴ ዮሴፍንም ስጠይቀው ታናሽ ታናሽ እንግዲህ አይ ለእኔ ነው የምታደለው አለ። ይሄ ነው የእናት ተአምር አለ።
ተአምር።
ጥሩ ገድ ትሆናለች አለ። እናት ሁልጊዜም በዛ መንገድ ለእኔ ነው የምታደላው ብለሽ በፍቅር በተንከባካቢነት የምታድጊ ከሆነ ያንን ከለላ ደግሞ እዚህ ሲመጣ በአድጃ አይደል የሚገባው፣ ወይ ከላዩ ላይ ይገፉታል ወይ ያከናንቡታል። እና ስመጣ የሚሰድቡኛል አለ። ምን አይን ነው እያሉ በአይን ይሳደባሉ ወይ በምናምን በፊት ነው ብቻ የምትሳደባለች አለ። እዛው ጎረቤት እንትን አይን ነው ምናምን ትለኛለች አለ። ይሄ እንግዲህ ፈረሰ። እዛ ወለላይ እንግዲህ ቆንጆ ነህ ምናምን እያለች ነው አይደል? እዚህ ሲመጣና ሲገመገም ፊቱ ሌላ ነው።
ልክ አልመጣም።
በቃ ደንግጬ ምን ብዬ ሌላ ሴት ደግሞ ስሟንም አልረሳም። እንዴ ይሄ ልጅ እኮ እንዴት ቆንጆ ነው አይኑ ያበራል እኮ እንደ ኮከብ ስትል የዛችኛዋ ደግሞ ተገፈፈ አለ። ትናንሽ incident የሱ ያቺ ቦታዋን ያውቃታል፣ ምክንያቷን ያውቃታል። የስነ ልቦና የሚፈርስበትንም የሚገነባበትን እንጂ አለ የሆነ ተዋረዶች አሉ። እሱ እንደሚለው ነው ልጅነት ወደ ወጣትነት አይመጣም፣ የሚሸጋገርበት መንገድ በራሱ ተአምር ነው ይላል። በትንሽ ቀጭን memory የልጅነትሽ ጉዳይ በመታወስ ነው በቃ guaranteed ሆኖ አሁን እኔ አለማየሁ ነኝ አይደል? ልጅ ሆኜ የማደርጋቸው ነገሮች በሙሉ አሁን የማደርጋቸው አይደሉም። So በማስታወስ ብቻ ነው የተያያዘው እንጂ እኔ አይደለሁም፣ እንቀያየራለን የሚለው ነው። እና ወጣትነቱ ላይ አዲስ አበባ ውስጥ ተቀይሯል። እሱ እንደሚናገረው ከሆነ እስከ 40 ዓመት ድረስ አልኮል አይጠጣም፣ አያጨስም፣ አይቅምም ነበር እስከ 40 ዓመት ድረስ ማለት ነው።
40 ዓመት almost ጨርሶታል ማለት ነው።
ያኔ የሚያውቁት ሰዎች ናቸው እንግዲህ።
አዎ፣ ራሱን ይጠብቃል ይላሉ።
ነጭ ሸሚዝ ለብሶ የሚያውቁት ሰዎች ከነ ክራባቱ።
ነጭ ሸሚዝ three piece ነው የሚያደርገው አሉ። ይህንን ደግሞ መስፍን ሀብተ ማርያም ሲያወራ እንትን ጋር ቆሟል አለ ጊዮርጊስ አካባቢ። እኔ ደግሞ ከሆነ ቦታ ስመጣ እግር እንዲህ ያምራል አለ። ከቤተ ክርስቲያን የምትወጣ ሴት ያበሻ አጭር ቀሚስ አርጋ እግሯ እንዴት እንደሚያምር ልነግራችሁ አልችልም አለ። እንዲሁ ይህንን እግር እያየሁ እስከምትለየኝ ድረስ በቃ ልይ እንጂ እያልኩ እግር እግሯን እያየሁ አዎ እግር እግሯን እያየሁ ሄዳለሁ አለ።
ማን ነው? መስፍን ነው? እሺ።
በኋላ ቅፍፍ አለኝ አለ ትከሻዬ። እንደዚህ ቀስ ብዬ ዞር ስል ስብሐት እንዲህ ብሎ ያየኛል አለ። Three piece አድርጎ በደንብ ለብሶ ጋሽ ስብሐት አላየሁም እኮ ስል እኔን ነገ ታገኘኛለህ፣ ቀጥል ቀጥል አለኛል። ነገ ማታገኛት እሷ እንደሆነ ማለት ነው። እና three piece ያደርጋል። በይበልጥ ከሀና ጋር በነበረ ጊዜ የዓለም public ስራ አስኪያጅም ነበር።
Public relations የሚባል
መጽሔት መነንንም ይሰሩ ነበር እና ራሱን የጠበቀ ነው።
አዎ
እንዲህ ብዙ ነገር እንደውም አይናፋር ነበርኩ ነው የሚለው፣ ሀና ናት የገለጸችልኝ ይላል። በዛ በአይናፋሩ ዘመን እንደውም ሌቱም አይነጋልኝ ላይ ያለውን character አይተሽው እንደሆነ ምናሴ ዋናው ተራኪው የማይጠጣ ለስላሳ ይዞ ዝም ብሎ ከጓደኞቹ ጋር participate የሚያደርግ ነው የሚታይ፣ ሁሉንም ነገር በአንክሮ የሚመለከት ነው።
የሚታዘብ
ራሱ ነው ማለት ትችያለሽ። ሽበት ጣል ጣል ያደረገበት ማሚቱ ሽሩሩ ሽበት አትወድም አይደል?
አዎ
እና የራሱንም defect እዛው ጋር የማያስወድደውንም ነገር እያለ እነ ክንፈ የሚያደርጉትን ነገር እንትን ያለበት ነው። ያ የወጣትነት ዘመን ምናልባት ቢቀጥል ኖሮ ይሄኛውን ስብሐት ላናገኘው እንችል ነበር።
እንችል ነበር። እውነት ነው።
ስራዎቹ ናቸው maybe 57 ወይ 56 ጀምሮ እስከ 59 ጨርሷል እኮ almost 60 አካባቢ ሌላ genre ጀምሮ ነው። እና ወጣትነቱ ያቺ ተመልካች ብቻ መሆን አይንና ጆሮ መሆን ደስ ይለኛል ይላል አይደል? ራሱ አይንና ጆሮ ሆኖ ወጣትነቱን ማሳለፉ ስነ ጽሁፉ በተባ መንገድ እንዲከናወን እገዛ አድርጓል ማለት ትችያለሽ። የልጅነቱ እንደውም እነዛ 5 6 7 የተመለከትሽ እንደሆነ ከ60 በኋላ የጻፋቸው ናቸው።
ናቸው።
ወጣትነቱን በወጣትነቱ ዘመን ውስጥ በ interview ጭምር ነው የሚለው እሱ። በ interview ጭምር character ኦቹ በሙሉ አሉ ይባላል። እዚህ እንደውም ጴጥሮስ ነው የሚባለው እስከ ቅርብ ጊዜ ድረስ ነበር ብሎኛል። እና ስሙን ሁሉ ነግረውኝ ነበር እዛ የነበሩ። ጥላሁን የሚባለው አንድ character ነው። ተስፋዬም እንደሱ አንድ መጽሔት ላይ ሲናገር ብርሃኑ ያለኝ እኮ እኔን ነው ተስፋዬ ገሰሰ።
ተስፋዬ ገሰሰ
ስለዚህ ያሉትን እንዳሉት በወጣትነት ዘመን ያየውን እንደ ካሜራ እየቀረጸ ስነ ጽሁፍ ውስጥ ትንሽ reshape በማድረግ ዞላ እንደሚናገረው ሁሉም ነገር እኮ እዚሁ አለልን፣ character ኡም situation ኑም ሁሉም።
በወጣትነቱ ዘመን
እንደውም አንዳንዴ የምታውቂውን ሰው character አድርገሽ ስትመጪ የግል ባህሪው፣ ድርጊቱ፣ ሁሉም ነገር ለዛ ባህሪው fit የሚያደርግ ነው። አይዛነፍም። ብዙ የሚዛነፍ እንኳን ቢሆን ተፈጥሯዊ ነው። እዚህ ሳቂታ ተጫዋች ሆኖ እዛ የሚኮሳተር ቢሆን ምክንያት ይኖረዋል። ቤት ሲገባ ሌላ ምናምን ምናምን ቢሆን ምክንያቶች ይኖሩታል። እና ስብሐት 1957 ከ55 ጀምሮ ይመስለኛል እዛ በረሃ
አዎ ከተፈሪ መኮንን እንግዲህ ወጥቶ ዩኒቨርሲቲ ገብቷል።
ትምህርት ዩኒቨርሲቲ ኮሌጅ ከገቡ በኋላ ነው ጋሽ አስፋውም ይናገራሉ።
አዎ
ይኸውልሽ ሌላ ጽንፍ ደግሞ አለ ዩኒቨርሲቲ ውስጥ አይደል?
አዎ
ዩኒቨርሲቲ ውስጥ የሃይማኖት አበው የሚባል እንደውም ጋሽ አስፋው ናቸው የጀመሩት። ማለት አብዛኛው ሰው ለውቤ በረሃ እየተሳበ መጣ፣ ተማሪዎቹ እዛ ያሉት። ስለዚህ ሃይማኖት አበው ቢጀመር ዩኒቨርሲቲ ውስጥ እና አንድ አባት ተመድቦ ስለ እምነት ቢያስተምሩን፣ ስለ ሃይማኖት ቢያስጨብጡን ምናልባት እዛ ያለው የማፈንገጥ እንትን እየለዘበ ይመጣል። ወጣቱ ሌላ ራሱን የሚመለከትበት ዘርፍ ሊያገኝ ይችላል ብለው ነው ጋሽ አስፋው የጀመሩት። ሄደው ጳጳሱን አነጋገሩ፣ ተመደበላቸው አንድ የሚያስተምሩ። ከጋሽ አስፋው ጋር ቁጭ ብለን ስናወራ የተመደበልን እኛ የምንፈልገው ሃይማኖት አበው እንዲያስተምረን ነው። ቄስ ነው፣ በጣም ያነበበ ምናምን ነው። እና ይመጣና ጆሮ ስንት ዓመት ሆነው ብሎ ይጠይቃል አሉ። አፍንጫ ስንት ዓመቱ ነው? 40 50 ምናምን ሲባል አይደለም አይደለም፣ ሄጄ ከሰስኩ አሉ። ለሰውየውም እድል የተሰጠው አይመስለኝም። አንዳንድ ያ ሰውዬ ከዛ አፍንጫና ከዛ ጆሮ እድሜ በኋላ ምን ሊናገር ፈለገ?
እንደነበረ። አዎ
ይኸውልሽ አሁን እኚህ መምህር እነ ስብሐት ጋር ቢሄዱ ኖሮ ሌላ በቃ። ከዛኛ ቄስ መጥተው አስፋው ነው የከሰሰው ሲባል ሌላ አስፋው የሚባል አለ አሉ። ከዛ አስፋው የት አለ አስፋው ሲል አጠገባቸው ነበር። አቤት ሲል አንተ ነህ አሉና እሱን ጠመዱት አሉ። አቡነ ባስልዮስ ሲሆን እሳቸው ጋር ሄደው ነው እንትን ያሉት እና ሌላ ዘርፍ ነበር ማለት ነው።
አዎ
ስብሐት ሌቱም አይነጋልኝ ውስጥ ስትመለከች ወይኔ ወጣትነት የሚላት አለች ግጥሙ አይደል? እዛ ውስጥ ይናገራል። ግማሾቹ ሚስት አግብተው እንትን ብለው እንደዚህ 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 ሆኑ ይላል። ግማሾቹ ለእግዚአብሔር አድረው እንዲህ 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 ያደረጉ ወጣቶቹ ነው እዛው። ግማሾቹ ደግሞ ውቤ በረሃ ውስጥ የራሳቸውን የበረሃ ገድል በዚህ መንገድ ሄዱ። እኔ የምገልጸው የምጽፈው ወይም የማተኩረው የውቤ በረሃዎቹ ገድል ላይ ነው ይላል። አየሽ? ስለዚህ ያኛው ሌላ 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 ዘርፍ ውስጥ የነበሩ ወጣቶች ማለት ነው። አሟልቷል። አሁን አላሟላም አትይም። ያኛው የኔ ግድ አይደለም ካለ ሳይመለከተው ቀርቶ አይደለም፣ ሆነ ብሎ avoid ያደረገው ነው። ስለዚህ እዚህኛው ላይ አተኩሮ እንዲሰራ አድርጓል። እና የውቤ በረሃ በሚመላለስበት ጊዜ ኮሌጅ ውስጥ እያሉ ታሪኩም ስትመለከቺ ጥቂቶቹ ናቸው ስራ ያላቸው። ክንፈንም አይተሽ እንደሆነ ከቤት ነው ገንዘብ እንትን ብሎ የሚመጣው እየተፈተሸ ሁሉ ከእህቱ ባል ይሁን ምናምን እየሰረቀ ይመጣል።
አዎ።
እና እዛ አካባቢ ያሉትን ለመስራት ባይጠጣም ባይቅምም ባያጨስም ከሚጠጡት ከሚቅሙትና ከሚያጨሱት ጋር አብሮ በመሆን ነገሮችን ከውጭ ሆኖ እየተመለከተ አንድ የሆነው የወጣትነት ዘመኑን ለማስቀረት ሙከራ አድርጓል። አስቀርቷል ማለት ይቻላል።
ይቻላል። ለአጭር ጊዜ ወደ አሜሪካን ሀገር ይሄዳል፣ ተመልሶ ይመጣል፣ ወደ ፈረንሳይ ይሄዳል።
አዎ፣ ይመጣል፣ ይሄዳል፣ ተመልሶ ይመጣል።
እንግዲህ እነዚህ ናቸው።
አዎ፣ ክላውድ ሳምነር ናቸው ያማከሩኝ አለ። ወደ አሜሪካ ሲሄድ ሲያዩት ያነባል አይደል?
አዎ።
Library science አጥና አሉኛል። በቃ ጥሩ ነው library science የሳቸውን ጥሩ መምህር ስለሆኑ ስለማቃቸው በቃ ጥሩ መርጠውልኛል ብዬ ሲሄድ ጡረታ የወጡ ሴቶችና ሽማግሌዎች ናቸው አሉ። ከጡረታ በኋላ ለመስራት ቁጭ ብለው እንግዲህ ቁጭ ማለት ስለሆነ የተፈጥሮ ተሰጧቸው እዛ አካባቢ ቁጭ ብሎ library ውን ለመስራት የሚማሩት ነው አለ። ይሄማ ለእኔ ቀይሩ ብል ቀይሩ ብል እምቢ አሉ። ጥዬ መጣሁ አለ ወደዚህ። ከዛ በኋላ ክላውድ ሳምነር ጋርም እንደዚሁ በአጋዥነት አብሮ ይሰራ ነበር። ከዛ በኋላ ነው ፈረንሳይ የሄደው። ፈረንሳይ ሲሄድ እዚህ ውቤ በረሃ ላይ የሰበሰባቸውን መረጃዎች ይዞ ነው የሄደው። እዛ ሌቱም አይነጋልኝ ፈረንሳይ ውስጥ ጻፈው። ፈረንሳይ ውስጥ ሆኖ ደግሞ እየጻፈ የሚሰበስባቸው መረጃዎች ነበሩ። እነሱን ደግሞ ከፈረንሳይ ሲመጣ እዚህ አምጥቶ ጻፋቸው። እነሱ የተጻፉት ትኩሳትና ሰባተኛው መልአክ።
በፊት ትኩሳትን ባህራም፣
አዎ፣ ባህራም የባህራም ያለበት ታሪክ ማለት ነው።
አዎ እንግዲህ በእሱ እዛ በነበረበት ጊዜ በዘመኑ ከኢራንም ከተለያዩ አገሮች የመጡ ተማሪዎች፣ አዎ የእነሱን ነው።
እውነት ነው እኮ የሚለው እሱ። አዎ፣ አገሮች የሚመጡ አሉ ሰጣቸው። እውነት ነው። ያኛው አሁን ቪየትናማዊ ነው አለ፣ ኢራቃዊ አይደለም። እኔ ነኝ ወደ ኢራን ያመጣሁት አለ እንጂ ዋናው character የባህራምን የሚተካው መሐመድ ምናምን የሚባል ነው አለ። የመጣው ከቪየትናም ነው። እንግዲህ እንዴት እንደሚቀይረው አየሽ፣ shift እንደሚያደርገው።
እንግዲህ ኢራንም የአብዮት ጥንስስ ነው እዛ የነበረው
አዎ፣ ቪየትናምም አንድ አይነት situation ነው።
ነው። አዎ
ሁለቱም ሶሻሊስቶች ናቸው። እዚህኛው ጋር እነ ኦማር ካያምን ምናምን በመጨመር ባህራምን ደንበኛ ኢራናዊ አድርጎታል።
አዎ
ልታውቂው አትችይም እሱ ካልነገረሽ በስተቀር። ሌሎቹንም እንደሱ ሲናገር አሁን ሲልቪም አበሻ ናት ይላል። በዚህ ባህሪ አበሻ ብታደርጊያት ስለማይል የበለጠ በደንብ እንትን አልኩና ወደ ፈረንጆቹ ቀየርኳት አለ ሲልቪ በማለት እንጂ አበሻ ነበረች ይላል።
አዎ
ስለዚህ ያሉ የነበረ ሁኔታን ነው ወደ ስነ ጽሁፍ ውስጥ የሚያመጣው ማለት ነው።
እንግዲህ ፈረንሳይ ትምህርቱንም አልወደደውም ይመስለኛል።
አልወደደውም። አዎ አንድ አዎ አየለ ነብር የሚባል እዛ ሰባተኛው መልአክ ላይ ያለው ታሞ የእውነት ነው የታመመው።
ፍልስፍና ነበር መሰለኝ።
ማን ይውሰደው ሲባል አይምሮ ህመም ነው። ማን ይውሰደው ሲባል ሁሉም አፈገፈጉ። በቃ እኔ አደርሰዋለሁ ብዬ አብሬ መጣሁ፣ በዚሁ ቀረው አለ።
ምን አደከመው?
Odd ነው አየሽ። የሰለሞን ደሬሳና የስብሐትን ህይወት የሚያገናኘው እዚህ ላይ ነው። ትምህርት ግድ የላቸውም ማለት አንድ ቦታም እንደዚሁ አሜሪካ እየተማረ ፈረንሳይ ነው ሄደ ሰለሞን ደሬሳ። እዛ እንትናን አገኘው መሰለኝ እስክንድር ቦጎሲያንን፣ ከሱ ጋር እያወራን ተውኩት አለ። በቃ ትምህርቱን ትቶ እዛው ቀረ።
ትምህርቱን እንግዲህ ደግሞ እንኳን በዛን ዘመን ኢትዮጵያና አሁንም ቢሆን ይሄ ትምህርት ተምሮ የመጨረሻው ደረጃ መድረስ፣ ወረቀት መያዝ የተለያየ አይነት ማለት ነው።
አዎ አሁን ይኸውልሽ የተገልብጧል አይደል? በእውቀት ስለማንተማመን ይሆን አይታወቅም። እዚህኛው ላይ ወረቀት ዋናው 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 ጉዳይ ሆኗል። እንደውም ወረቀት ከሌለ በር የለም እንደማለት ነው። በግድግዳ ውስጥ አይገባም ማለት የሚሞክርሽም የለም።
እውነት ነው፣ እውነት ነው።
በፊት ግን ከወረቀቱ ይልቅ እውቀት ነው። ለምሳሌ scholarship እየሰራ ስብሐት ትምህርት ሚኒስቴር ውስጥ article በመጻፉ ብቻ መጣ በዓሉ ግርማ።
በዓሉ ግርማ።
ምን ታደርጋለህ እዚህ ቦታ እኮ አይደለም ና እኔ ጋ አለው። ይዞት ሄደ። ከሱ ጋር ጋዜጠኛ አደረገው። ከዛ በኋላ ነው ጋዜጠኝነትን እያሳየው ወደ ጋዜጠኝነት ውስጥ የከተተው። እድልሽ ከታየ እስከ ቅርብ ጊዜ ድረስ ማለት ነው። ምናልባት የእነሱን እቅድ ይዘው ይሆናል። ደምሴ ጽጌንም ስትመለከቺ የሽጥላ ኮከብንና አብርሃም ረታን የጎተታቸው በሚጽፉት article ነበር። ከመምህርነት ኑ ኑ ኑ ብሎ አዲስ ዘመን እንዲገቡ ያደረጋቸው ያኔ ችሎታሽንም የምታሳይበት እድል ስለሚኖር ማለት ነው። አሁን ግን ብዙ ጊዜ የሚቀድመው ወረቀቱ እየሆነ ነው።
እግረ መንገዳችንን ነው።
አስቸጋሪ ነው። ስለዚህ እዛው ላይ ትኩረት ቢያደርጉም አይፈረድም።
እንግዲህ ሁለቱም የሚያገናኛቸው እንዳልከው ከጋብቻ ዝምድናቸው በተጨማሪ ማለት ነው።
ዘመን ዝምድናው ከዛ ዝምድና
ወደ አዲስ አበባ ከመጣ በኋላ ነው እንግዲህ ስብሐት የሚያሳዝነው ለረጅም ጊዜ ስራዎቹ ያልታተሙለት ደራሲ ነው ስብሐት።
አዎ፣ እስከ 91 እስከ 92 ዓመተ ምህረት ድረስ በ57 የተጻፈ ማለት ነው።
አዎ
Almost ለ30 ዓመት ወይም 32 33 ዓመት ሙሉ ሳይታተምለት የቆየ ደራሲ ነው። እሱም ደግሞ ይናገራል። ጥሩነቱ እኮ እሱ ነው። ህመም የሚሆንብሽ እኮ የሆነ ነገር ተስፋ አድርገሽ አሁን እኔ ብጽፍ የሚያሳትምልኝ የሚቀጥለው አመት ቢያንስ ይታተማል፣ ወይም እጄ ላይ አንድ ወር ላይ ቆይም ይችላል፣ 2 ወር እኔ አይ ቆይ ብዬ ካላስቀመጥኩት 10ም 12ም ዓመት የተቀመጡ ስራዎች ይኖራሉ።
ታትሞ ተሸጦ
እሱ ግን እንደማይታተም ያውቃል። አንባቢውም ሀና ብቻ ነበረች። Chapter የጻፍኩትን አንብላታለሁ። በቃ አንተ ነህ የኔ ደራሲ ትለኛለች። ጨረስኩ በቃ አለ። የሚቀጥለውን chapter ደግሞ በሚቀጥለው መጻፍ አለብኝ። እሱ audience ኡ ማናት? ሀና ብቻ ነበረች።
ባለቤቱ
ከዛ በኋላ የኔ ጉዳይ አይደለም አለ። እንደውም በልጅ ልጆቼ ጊዜ ይታተማል ብዬ አላሰብኩም። እነ ደምሴ edit አድርገውት ሲታተም ገርሞኛል። በልጅ ልጆቼም ጊዜ ይታተማል ብዬ አላሰብኩም የሚል መግቢያ ጽፏል። እውነት ነው። እንትኑን ስታዩ እሱ እንደሚለው በግዕዝ የሚቀደስበት ሀገር ሰባት ቄስ ዘር ነኝ ይላል። በግዕዝ የሚቀደስበት ይህን ተቀበሉኝ ብዬ አላስገድድም፣ ግን ደግሞ እንዲህ ለዝቦ ሲመጣ ብታነቡት የሚል አስተያየት ይሰጣል። ከሰለሞን ደሬሳ ጋር አሁንም የሚያገናኛቸው መግቢያ ሲጽፉም ሆነ ሲያስቡ ስለ ስነ ጽሁፍ ወይም ስለ life ሲያስቡ አቅልለው ነው። አንቺን በግድ ጠምዝዘው ወደዛ ውስጥ እንድትገቢ አያደርጉም። ከተቀበልሽ ተቀበልሽ ስራውን፣ ካልተቀበልሽ አልተቀበልሽ፣ የአንቺ ጉዳይ ነው፣ የእነሱ ጉዳይ አይደለም። እንደውም ስብሐት የትኩሳት ድጋሚ ሲታተም አሁን እንደወረደ ተብሎ መግቢያ የጻፈው የሚገርም ነው። ይህም መጽሐፍ ገዝታችሁ ወድቆ አግኝታችሁ ወይም ሰርቃችሁ የምታነቡ እድሉ ሰፊ ነው፣ አንባቢያን ሆይ ነው የሚለው አይደል?
አዎ አዎ
እና light ሆኖ የተጻፈና ልክ formal በሆነ መንገድ ሚዲያ ላይ medium ኡን ስትጠቀሚ የምታሳየው ባህሪ አይደለም እነሱ ጋር የሚታየው። ሰለሞን ድሬሳም በኋላ እናየዋለን። የእሱም ስራዎቹ መግቢያዎቹ ውስጥ እንደዚህ ለቀቅ የማለት ነገር አለው።
የምጽፈው
የአህያ ስጋ አልጋ ሲሉት መሬት ማን ለቅርጫ አዘጋጀው ይላል። ደግሞ እንደው ምን ሊሆን እስቲ አልጋስ ተመረጠለት አዎ እያለ ይጠይቃል። እነሱ light ሆነው ሲጽፉም ልክ እንደዛው ነው። ስራዎቻቸው ምናልባት እንዲወደዱ ያደረጋቸው እነሱ ማንም ተጠንቅቆ ልክ በልብስ ሰፊ መንገድ society ን አስበው ለመስራት ሳይሆን እነሱ feel የሚያደርጉትን ብቻ ለማቅረብ መሞከራቸው ይመስላል።
እንደተሰፋ እንግዲህ ስብሐት ያው ቅድም አንስተዋል፣ ዓለም Public Relations ውስጥ ይሰራ ነበረ። ህይወቱ እንግዲህ በግልባጩ አንድ ነገር እንደምታየው ሆኖ የሚዛወረው ከ66 አብዮት በኋላ ነው እና እኛ እንግዲህ በአብዛኛው ከ66 አብዮት በኋላ እዚህ ቀርቶ ያገኘነው ስብሐትን ነው የምናውቀው።
በኋላ ነው ያገኘው። አዎ
ስብሐት እንግዲህ ህይወቱ የቀንና የማታ አይነት ግልብጥብጦሽ ውስጥ የሚገባው ከ66 አብዮት በኋላ ነው።
አዎ
ባለቤቱ ሀና ይልማ የይልማ ዴሬሳ ልጅ ናት እና ከአብዮቱ ግልብጥብጥ ጋራ እነሱ ወደ ውጭ ይወጣሉ።
አዎ
ልጁን ይዛ ትሄዳለች ይመስለኛል አለማየሁ።
አዎ አዎ።
እስቲ
እነሱ እንግዲህ ይኸውልሽ ከንጋት ወደ እኩለ ሌሊት እንደ መሸጋገር ነው ጉዳዩን ስትመለከችው ለኛ ከውጭ ሆነን ስለምናየው ምናልባት አንዳንዴ ስታየው ደግሞ ይሄኛውን ህይወት ፈልጎ ያኛው ህይወት ስለማይፈቅድለት በ three piece ውስጥ የኖረም ሊሆን ይችላል። ማን ያውቃል?
እስረኛ ሆኖ እንደ ግልግል
አዎ ከዛ በኋላ ይላል። 30 40 ከረባት እኮ ነው አንድ አውጥቶ የጣለው። በአንድ ጊዜ እንደዚህ አታረጊም እኮ አይደል? 30 40 ከረባት ነበረው ማለት ነው። ልክ ሀና መሄዷን ሲያረጋግጥና ወደ ውቤ በረሃ ሄዶ እዛ መግባት ሲጀምር 30 ከረባት ነበረው ማለት ነው። ከዛ በኋላም ደግሞ የመጨረሻ ህይወቶቹን ስትመለከች ከረባት እንደገና መሰብሰብ ጀምሮ ነበር። ስለዚህ አብሮ አጠገቡ ባለው ሰው መንገድ ነው ራሱን rearrange የሚያደርገው ማለት ነው። እንደውም አዳዲስ የሚያብለጨልጩ ሱፎች ከኮፍያ ጋር እያደረገ አዎ።
መልበስ ጀምሮ ነበር።
ስለዚህ አጠገቡ ያሉ ሲሄድም መንገድ ላይ ያችን ቀላ ያለ ሱፍ ለብሶ ቀላ ያለ ኮፍያ አድርጎ ይሄዳል።
መጽሔት ሽፋን ላይ ሲወጣ ብዙም ያስደነግጥ።
ትኩረት አይሰጥ ይሆናል። እኔ አብሬው ለተወሰኑ ጊዜዎች አብሬ ነበርኩና ለማየት እሞክራለሁ። ልብስ እንኳን ሲለብስ ግድ የለውም። ለምሳሌ እጁን ሲሰድ ሸሚዝ ሊያገኝ ይችላል አይደል? ሸሚዙን ያደርጋል። ሲሰድ ካኒቴራ ካረገ ይደርበዋል። ከዛ እንደሱ ነው በቃ እንጂ order ከዚህ ወደዛ ምናምን እንዲሞቅ ነው በቃ። በጣም ከበረደው ጋዜጣ ያደርግና አንድ ጊዜ በጣም የተራቆተ ሰው ያያል። ሹራብ አድርጓል። እሱ ቀን እዚህ ላይ ያረጋትን አድርጓል። አውልቆ ሰጠውና ጋዜጣ ከውስጥ አድርጎ መጣ እና ተናደደች ልጁ ዜና ናት። እንዴት እንደዚህ ታደርጋለህ? ብርድ አንተን ቢመታስ እያነሱ መስጠት ይሄ ምንድነው ምናምን ስትለው አይ እንደውም እኮ አላወቀም እንጂ እሱ ከሹራቡ ይልቅ ጋዜጣው ይሞቃል አለ።
ግን ሳልነግረው መጣው ደግሞ ጋዜጣውን። እና ያ እነዚህ ነገሮች የእሱ የማይመስሉ፣ ቅድም ልክ እንዳለው ነው። ልጅነቱ ወጣትነቱ እንደማይመስለው ሁሉ ወጣትነት ልጅ ከወለደ በኋላ ያለውን life ወይም ከሀና ጋር ከተለያየ በኋላ ያለውን ህይወት የማይመስልበት፣ በትንሽ memory የተገናኘበት፣ ስብሐት ከወጣትነቱ እኔ ወጣቱ የነበርኩት ነኝ ለማለት ሁሉ እንዲሁም ይዳደዋል አልነበርኩም ለማለት በሰጣቸው መልስ በምናምን በምናምን መጠየቅና መመርመር ስትጀምር እኔ እኮ ላልሆንም እችላለሁ ይላል። እዚህ እኮ የምታየው ያ ወጣቱ ነው። በቃ ወጣቱ መሰለው ጻፈ። ለምሳሌ አሮጊቶቹ አገጫቸው የተንጠለጠለ የመሞቻ ጊዜያቸውን ዘመናዊ ሕክምና ነጥቋቸው ያንጎላጃሉ፣ አኪላሉ እዛው አካባቢ እንዲህ እንዲህ እያለ የጻፋቸው አሉ ትኩሳት ላይ። እሱን አምጥተሽ አዎ፣ እሱን አምጥተሽ እርጅና ዘመኑ ላይ ስትጠይቂው ብው ይላል።
እርጅናን እንዴት እንደሚጠላ ያሳይሃል እሱ ላይ።
እኔ እኮ አይደለሁም እሱ ነው። እንደውም እኮ እርጅናን ወጣቱ ስብሐት ሲመለከተው ከሩቅ እኮ ተራራን ስታየው ሰማያዊ ነው አይደል? ስትሄድ ግን አረንጓዴ ነው። ድሮ ወጣት ሆኜ ሽምግልናን ሳየው ሰማያዊ ሆነብኝ፣ ሰማያዊ ነው ብዬ ጻፍኩ። እላዩ ላይ ስወጣ ግን ለካ ለምለም ነው። እንደውም የራሱ ደስታዎች አሉት ውስጡ አለ። ለምሳሌ አንተ ማድረግ የማትችለውን እኔ ልንገርህ አለ። መንገድ ላይ ስሄድ ቆንጆ ሴት ብታጋጥመኝ የኔ እናት ብዬ ከ boyfriend ዷ ተቀብዬ ጉንጯን ስሚያት ደግፌ በፈረንሳይ እጇንም ቢሆን ስሜ ታክሲ ውስጥ ባሳፍራት አይቀናብኝም አለ ያ ወጣቱ። አንተ እስቲ እሷን ሞክራት፣ ይሄ እድሜ የሰጠኝ ጸጋ ነው አለ። እቺና ጸጋው አየሽ፣ እንደዚህ እንደዚህ የእነዛ አሁን እኮ ለካ enjoy እያደረጉ ነው አጠገብ የሆነው እዛ ኩርኩር የሚላለ ሲተነፍሱ እንዲህ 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 የምላቸው ሁሉ enjoy እያደረጉ ነው። ደምሴ ጽጌና እኔም አንድ ጊዜ ጠየቅ ነው እርጅና እንዲህ አንቅፈሃል፣ ምን ብለሃል ምን ብለሃል እና እንዴት ነው አሁን እዚህ ደርሰህበት እንግዲህ እንደሚበቀለው አድርገን ነው ልክ እንደ ሰው እንደተያዘ የጠየቅ ነው። ቶ አለ የራሱን ደስታ አለ አለ እንደ አርጅቼ ራሴን ስቼ መጥፎ መጥፎ ነገር አላድርግ እንጂ አለና እንደ ያ መጥፎ ነገርም እኮ ቢሆን እኔን ያስደስተኛል፣ ለተመልካች ያስጠላል እንጂ አለ።
ይዞ ይመጣል።
ስለዚህ እነዚህን እርጅናም ዘመን ላይ ሆኖ የሚገልጽባቸው መንገዶች አልጻፋቸውም እንጂ ከሱ እኩል አድርጌ ልገልጸው እችላለሁ ይላል። ያ ወጣቱ ውቤ በረሃ ይመላለስ የነበረው 21 22 ዓመት የነበረው ወጣት፣ 26 27 የነበረው ወጣት ወጣትነትን በገለጸበት መንገድ እርጅናን ግለጸው ብትለኝ ይገልጻለሁ ይላል። እዚህኛው ላይ ደስታ አለው ምናምን አለው። አንዳንድ እንደውም የማትረሺውና የሚያስቅም ነገር ይነግርሻል። እርጅና እኮ በሁለት ነገሮች ነው የሚገለጸው ይልሻል። እንዴት? መጀመሪያ ሲጀምርህ አለ ዚፕ ከፍተህ ከሸናህ በኋላ ዚፕ መዝጋት እንዳለ ትረሳለህ አለ። ሁለተኛው ደግሞ ሲብስብህ ለመሽናት ዚፕ መክፈት እንዳለ ትረሳለህ አለ። ለካ ሌላ የለውም ይችላል አዎ።
እርጅና በዚህ ይገለጣል።
እና አንድ ሽማግሌ character ይዞ ቢጽፍ እንዴት ጥሩ ነበር። በስተርጅና መጨረሻ ላይ የጻፋቸው ስራዎች ስትመለከቺ እንደውም የበለጠ እንደ አዲስ እንደበራ አዎ እንደገና የተመለሰበት ስራዎች የፍቅር ሻማዎችን ስትመለከቺ እሱ ነው።
ወደ ጉርምስናው
አንድ ደግሞ ሌላ አለው ያልታተመ አንድ ስራ አለው እኮ እሙሀይ ጸዳለ ማርያምና ባሎቻቸው የሚል። አንድ እሙሀይ ከሆኑ ባል እንዴት ዶራቸው፣ ከባልም ደግሞ አልፎ ባሎቻቸው እንዴት ሆነ እና fantasy ነገር ነው የጻፈው። Almost አልቋል። እኔ የት እንዳለ አላቅም። ኔሽን እያለሁ እየተቀበልኩ አውጣው ነበረ በየሳምንቱ። Fantasy ነው፣ የሚያስቅ ነገር አለው። ልክ እንደ ኩንዴራ ይሄ ምንድን ነው article የሆኑ ነገሮችም ውስጡ ይገባሉ። ትውስታ ታሪክ የሚመስልም አለው፣ ልቦለድም አለው፣ fantasy ም አለው። አንዳንዴ ደስ ሲላቸው እማሆይ ካራቴ ሁሉ ይችላሉ። እሱ ፈርቶ ሲንቀጠቀጥ ወመኔዎቹን በካራቴ ከዛ በኋላ ነው ምክንያቱ ተምሬ እኮ ነበር የሚሉት ካራቴ ከተማቱ በኋላ እማሆይ ጸዳለ ማርያም የሚላቸው ሌላ character አለው እሱ የሚያውቃት። እና እነዚህ የጻፋቸው እድሉ ቢኖር ኖሮ ሽምግልናን የሚመለከትበት የሽምግልና ውሎ ያለው አንድ ልቦለድ ቢጽፍ ኖሮ ልክ እንደ ትኩሳት እና እንደ ሌቱም አይነጋልኝ ወይም እንደ ሰባተኛው መልአክ ጉልበት ያለው ሌላ ሽማግሌ ነክ በጣም ይጎላል እኛ ጋር።
ስነ ጽሁፍ እናገኝ ነበር። እንግዲህ
እስቲ የእኛን ልቦለዶች ተመልከቺ፣ በወጣት የተወረሩ ናቸው እኮ አይደል?
እውነት ነው።
የበዓሉ ግርማ በሙሉ ስራዎች የሐዲስ ዓለማየሁ የሁሉም የወጣት ትኩሳትና ፍላት ያለባቸው ናቸው። ሽምግልና የሚተነተንበት ስራ ይጎለናል። ፓሼቪስ ሲንገር የሚባል አለ። አንድ የ Jew ደራሲ ነው። ሾሻ የሚል ልቦለድ አለው የወደድኩለት አንድ አራት አምስት አንብቤ ያለሁ አንዱ እሱ ነው። Old Love የሚል አለው የ short story ጥንቅር። ሽምግልናም ውስጥ እኮ ፍቅር አለ የሚል ነው። Old Love የተናቀና የተተወ ከቦታው ላይ ከመድረኩ ላይ ወጣትነትን ልክ ስትተይ ዓለምን የተወሽ ትሆኝና ልብሽ ውስጥ ያለው ስሜት ፍላት፣ ለሰው የሚኖርሽ የፍቅር አተያይ approach ሁሉ የተዘነጋ፣ እንደውም የሽማግሌ ቅሌታ መባል ይመጣልና old love እሷ ናት።
ይመጣል።
እኛም ስነ ጽሁፍ ውስጥ ይጎላል። ስብሐት ቢጽፋት እንዴት ጥሩ ነበረች እያልኩ ነው።
ጥሩ ነበር። እንግዲህ ስብሐት ምናልባት ህይወትን እንደው ሙሉ ለሙሉ ጥሩ አድርጎ የኖራት ሰው ማለት ይቻላል።
በደንብ።
ቅድም ወደ አብዮቱ ጋር ስንመጣ ከእስር እንደ መፈታት አድርጎ ቆጥሮታል እንዳልከው ከደጅ ሲመለከቱት እውነት ነው።
አዎ፣ ቆጥሮታል። አዎ
እንደዛ የሚወዳት ሚስቱና ልጁ ላለመተያየት በአንድ ሌሊት ሲለያዩ
አዎ፣ በአንድ ሌሊት የምትረዳሽ ደግሞ ጓደኛም ናት እኮ።
አዎ ጓደኛ ናት። እውነት ነው።
አዎ፣ ሚስት ብቻ ሳትሆን ጓደኛ ናት። አንድ የሚገርምሽ ነገር አለ። አንዳንዴ የ art ስራ በእኛ ውስጥ የሚኖረውን ተጽዕኖ ስብሐት ውስጥ ትመለከቻለሽ። ትንሽ ሽጉጥ ሰጠችኝ አለ ሀና። ያኔ እንግዲህ ልትሄድ አካባቢ ነው። ምን ያደርግልኛል ስላት ራስህን መጠበቂያ። ምን ራሴን እጠብቃለሁ ጠላት የለኝ አልኳት። ዝም ብለህ ያዘው አይታወቅም። ይኸውልህ ይሄኛው መጠበቂያ ነው። በዚህ ካረከው እዚህ ላይ ካረከው ይቺ ቀይ ከሆነች ይተኩሳል።
አይተኩስም።
ትንሽ ናት አለ። አሳየችኝ አተኳኮሱን። ከዛ ይዤ መንገድ ላይ ሲሄድ የ duel የሚባለው አለ አይደለም፣ የሩሲያዎቹ የምኑ የአውሮፓ duel፣ ይሄ ራሳቸው ላይ ጥይት አንድ ጥይት አስገብተው የሚተኩሱት እሱ መጣብኝ አለ።
የክብር የሚተኩሱት
እኔ ፈሪ ነኝ። እነዛ ጀግኖች ያደረጉትን ማድረግ ያቅተኛል። ካቃተኝ ለምንድን ነው የማደንቃቸው? ለምንድን ነው ስነ ጽሁፍ ውስጥ ሳነባቸው እምቁነጠነጠው አይደል? እነሱ መሆን የሚችሉትን በህይወት ላይ መወሰን ድፍረታቸውን አደንቅላቸዋለሁ።
ራሱ ላይ የተኮሰ
Why not እኔ ለምን አላደርገውም ብዬ ማቀባበያዋን የመጀመሪያ ጊዜ ሲተኩስ አይደል እዚህ ላይ አስደግፌ ስስበው ቀላል መስሎ ነበር አለ። በቃ ዝም ብለህ ለካ ይነጥቃል። ነጥቆ ወደ ላይ ተተኩሳል። ከዛ ደግሞ አብዮት ጠባቂ ነው ምናምን አይቶ መጥቶ ይገለኛል ብዬ ሩጫ እንደገና መጀመሪያ ከሞከረው ለምን ይሮጣል? Paradox የሚሆነው እሱ ነው።
አዎ
ባነነ ያቺ ተኩሷ ስትሰማ መኖር አባነነችው እና የስነ ጽሁፉም እሱ ውስጥ ያለው ተጽዕኖ እዛችም ጋር የሚወስናት ውሳኔ ከሀናም ጋር ሆኖ የመሞት እንትኗን ለመሞከርም እንትን ማለቱ በራሱ ህይወትን በሌላ መንገድ የመመልከቻ አዝማሚያ እንዳለው ታያለሽ እዛ ላይ እንጂ ሀና እያለች ልጅ እያለው ሁሉም ነገር ሳይጎልበት ያንን አይሞክርም ነበር ከ art ኡ ጋር ቅርበት።
አዎ አዎ
ስለዚህ ልክ ሀና ምናልባት እንደ እስር ሲወጣ እንትን ነው ደግሞ አንዳንድ ይኸውልሽ incident አጋጣሚዎች የሚገርሙሽ አሉ። የሰከሩ አብዮት ጠባቂዎች መጡ አሉ። ሀናም ከሄደች ነገሩ ከተበጠበጠ ቀምቅመን ጠጥተን ነው ትንሽ የምንመጣው አለ። ሞቅ ብሎኛል፣ ወደ ቤት እየሄድን ነው አለ። ድንገት ከበቡናል። አራት ሰካራም አብዮት አቀባበሉና ሆኖ ምናምን አሉን። ተሰለፉ አሉን። ተሰለፈን። 1 2 3 4 አሉና 10 ቆጠሩ። 11ኛ እኔ ነኝ አሉ። በሉን ሂዱ አሉን። ከ11 ቀጥሎ ያሉት እነዛን አስደግፈው ረሸኑ። ስብሐት 10 ቢሆን ኖሮ እንግዲህ አስቢው ታጫዋለሽ ማለት ነው። ትንሽ በይበልጥ እንደዚህ የብጥብጥ ዘመን ላይ ሁሉም የየአካባቢው ወሳኝ ፈራጅ ምናምን በሚሆንበት ሰዓት ላይ አስቸጋሪ ሁኔታዎች አሉና ከዛ በኋላ ያለው እንግዲህ ከየትም ወርቅ ጋር የኖረበትና ሌሎች አራት ልጆች ያፈራበት ትዳር ውስጥ የገባበት ነው።
ልጆች የወለደበት
እሱ ደግሞ ለራሱ የተለየ ሌላ ለስነ ጽሁፉ ምናልባትም ከዛ ከ1960 በኋላ ወደ absurdity of life አይደለም ወደ paradox ወደ ሆነው የስነ ጽሁፍ አዘን ብሎ ሞትን የማይሸሸውን የሚሸሹ character የፈጠረበት ሌሎቹንም እነዚህ odd የሆኑት አቶ አላዛር እነዚህ ውሻው ጭምር የተፈጠሩበት ስነ ጽሁፍ ከዚህ ህይወት ውስጥ የተቀዱ ይመስላል። ብዙዎቹ አንዳንዴ መከራን አለመቁጠር የልጅነት መከራውን ይቆጥራል እንጂ በጎልማሳነት ዘመኑ ላይ የታዩትን መከራዎች ሲቆጥር አታይም እንጂ ብዙ መከራና ፍዳ ያሳለፈበት ዘመን እንደሆነ ታያለሽ። ማለት ህይወትንም ስነ ጽሁፍንም ገልብጠሽ እንድትመለከች ግድ የሚል
በዓሉ ግርማ እንደጻፈው እንደ ደራሲው romantic ህይወት አይደለም።
አይደለም፣ romantic አይደለም። Maybe እሱም እዛች ጋር ስለቆመ ይሆናል። አንድ ልጅ አይደለም እዛ ደራሲው ላይ በዓሉ ያደረሰው እዛች ጋር ያለችው ጭቅጭቅ መነሻም ትሆን ይሆናል። መጨረሻ ላይ የበለጠ እንዲገለበጥ የሆነበት እንዳለ ጌታም ጽፎታልና ስዩም ተፈራይ መካሪ ልሁን አልኳል። ምንድነው ጋሽ ስብሐት አንዳንዴ እንኳን በጊዜ ቤት ግባ እንጂ ምንድነው ሁልጊዜ መጠጣት፣ ሁልጊዜ መስከር፣ አንዳንዴም ገብቶ እኮ ከቤተሰብ ጋር መሆን ጥሩ ነው ምናምን እሺ እሺ ይላል ስብሐት እንትን እያለው ነው። ከዛ አንድ ቀን ጠጡ አመሹ። ዛሬ ነው እኔ ቤት ነው የምታድረው አለው። ከዛ ስብሐት ጋር ገባ። ሲገባ የእሱ ልጅ አለ የመጨረሻ እና autistic ነበር።
Autistic ነበር እሱ ልጁ። አዎ።
ይበጠብጣል፣ እንዲህ እንዲህ ይላል። ሌሊት ድምፅ የሚያሰማቸው ነገሮች አሉ። አንዳንዴ ይጠብቁታል በተራ በተራ። እናትየው ዛሬ ጠዋት ነው ለካ ተራው የእሱ ነው አለ። ገባን። አየሽ፣ ነገሮችን በሙሉ በደንብ ሳትመለከቺ ለምክር መሮጥ መልሶ ራስ ላይ backfire ያደርጋል። እና በጣም ተሰማኝ አለ። በቃ ያችን የመከርኩት ለካ ጠጥቶ የሚገባው እነዚህን ነገሮች በሙሉ በመጠጥ ለመሸፈን ነው። እዛ ጋር ያሉትን መከራ እንደውም ከተፈጥሮም ከእግዚአብሔርም ጋር የሚያጣላ ነው የሚሆነው እኮ እንደ በድህነት ውስጥ እንደዛ። አንዳንዴ ደግሞ ሚስትየው የማይፈረድባትም ስትናደድ ኩራዝ አልነበር የሚሰጡት፣ ወስዳ ኩራዝ ግቢ ጥላው ትመጣለች ልጁን አሉ። ከዛ ጀምሮ እንግዲህ እስቲ በዚህ ውስጥ አንድ character ቢፈጠር፣ ከዛ ጀምሮ ልጁን ታቅፎ ተረት ሰፈር ከኩራዝ ከ6 ኪሎ እዛ መድረስ፣ ፍርድ ቤትም ተፈርዶበት ደሞዙ እንዲቆረጥ ተደርጎ የማይበቃው ጥቂት ነበር የቀረው እሱ ጋር። እና እዛ ብሔራዊ አካባቢ እንዲህ እንዲህ ግን እነዚያ ያሳለፍሻቸው ህይወቶች በሙሉ እሱ ወደ ሳቅ ለመለወጥ ነው እንደውም ሲጥር የነበረው።
ብዙ ጊዜ እኮ የባሰ መከራ እኮ
Interview ም ስታይ ሌሎቹ አስቂኝ ይሆናሉ ወይ እና ብዙዎቹ መወቃቀሻ አድርገሽ የምታቀርቢያቸው እንዲህ እንዲህ ነው እንዲህ እንዲህ ነው የምታየው ምናልባት ወደ ኋላ የምታይበት እድል ስለሌለ ነው። ደሞስ የትኛውን ሁሉ አጣርተን አይተን ነው ለመምከር የምንሮጠው። እሱ በየትኛውም ሰው ህይወት ውስጥ አይገባም። እኔ አሁን አልቅምም፣ አላጨስም፣ አልጠጣም ነበር። አንድ ቀን እንድጠጣ ገፍቶኝ እንድቅም ገፍቶኝ ምናምን አያውቅ። አንቺም ልክ እንደ ባቡር አሁን ጎን ለጎን ቢሄድ የየራሱ ሀዲድ አለው አይደል? ልክ እንደሱ ነው። የራሱ ሀዲድ አለ። አዝማሚያሽን አይቶ ምክር በምትፈልጊበት መንገድ ነው ምክር የሚሰጠው። እንደዚህ እንደዚህ አይገባም።
ሰው ጉዳይ ውስጥ አይገባም።
የራሱ ሀዲድ አለው። በራሱ ሀዲድ ላይ ነው የሚሄደው። አስገድዶ እንትን ሲል አታይም። ልቃምም ስትይ የራስሽ ሀዲድ ነው፣ አይከለክልም። እድሜሽ አይደለም እንዲህ አይደለም እንደ ሌሎቹ አይልም። ላጭስም ካልሽ እንደዛው ምንም ልበል የምትይ ከሆነ ግድ የለውም፣ የራስሽ መንገድ ነው ህይወትን። እንደውም አንዳንዴ ግራ ይገባሻል። ልጆችን የሚያየው ልክ ማሰብ ችለው አቅም እንዳጡ ትልቅ ሰው አድርጎ ነው የሚያየው እንጂ ለማሰብም አቅም ወይም ድጋፍ እንደሚያስፈልጋቸው ሁሉ ይዘነጋል። ለምን ብሎ አይጠይቅም። እነሱ የሚፈልጉትን አንዴ ምን ሆነ መሰለሽ፣ ይህም የሚገርም ነው። የሚገርም ብቻ አይደለም፣ አንዳንዴ ለስነ ጽሁፍ ግብአትም የሚሆን ነው። ትኩሳት ታተመ። የመጀመሪያው ትኩሳት በሜጋ በኩል ታተመና 15,000 አገኘ ብር። ሄዶ ልጁን አማከራት።
ዜና።
ዜና ምን ብናደርግ ያምርሻል? አሁን ብር አግኝተናል፣ 15,000 ብዙ ነው፣ እንግዲህ ሀብታም መሆን ያምረኛል አለች። እሷ እንግዲህ ደግሞ የእሷን ጥያቄ እንዴት ነው ሀብታም የሚኮነው አለ። በዚህ ብር ትልቅ ቪላ እንከራይ አለች። እንከራይ፣ ዘበኛ እንቅጠር፣ ቤት ሰራተኛ እንቅጠር። በቃ እኔ እናንተ ሳሎን ውስጥ ቁጭ ብለን እመቤትና ጌታ በቃ አሽከር መጥራት። እንግዲህ እቺ life እንትን ውስጥ የለችም ነበር አይደል? ተረት ሰፈር ውስጥ ይህን ማየት ፈለገች። ጥሩ አሉ፣ ተከራዩ ቪላ ቤት። ያኔ በ2000 ይሁን በ1500 ብር ብዙ ነው አይደል?
ይቻላል። አዎ።
እንደሱ ተከራዩ፣ ዘበኛ ቀጠሩ። የአንድ ወር ናት እንግዲህ ሀብታምነቷ፣ ሊያዩዋት ነው የሄዱት አይደል?
አዎ።
በቃ የቤት ውስጥ ሰራተኛ ቀጠሩ፣ ጠባቂም ቀጠሩ፣ ጌታ ሆኑ። እና ስብሐት ያለመደው ነው ተረት ሰፈርን ነው። ቤቱን ሲፈልግ ሲፈልግ ቤቱ ያለው ወደ 6 ኪሎ ይሁን ምናምን የተከራዩት፣ እሱ የተገኘው ወደ ጉለሌ መንገድ ጠፋ።
ጠፋበት ቤቱ።
የማየውን ሀብታምነት እና ወድቆ ተገኘ። በዛ ነው ሐኪም ቤት ገብቶ አልነበር አንድ ያም ሀብታምነት በደንብም ሳይጣጣም ተቋረጠ።
አዎ።
እንግዲህ ቤቱም ይለቀቃል፣ ሰራተኞቹም ይሰናበታሉ።
አዎ።
ይህ አሁን ትልቅ የ satire ቲያትር ይሆናል እኮ ብትጽፊው ልቦለድ ይሆናል።
በጣም በጣም በጣም
የሚነግርሽ ጻፉትን ብሎ ጭምር ነው።
እውነት ነው።
እና life ኡ በራሱ አጋዥነት አለው። አጋዥነቱ ብቻ ሳይሆን የእሱም willing ማለት በምንም መንገድ ተንትነሽ ብታቀርቢው አይከፋውም። አጠገብሽ ካለ ሊጨቃጨቅ ወይም ምናምን ሊል ይችላል። ከዛ በኋላ ካለፈ አለፈ ነው። አንዴ ኔሽን እያለው ይጽፍ ነበር እዛ አይደል? አንድ ቀን መጥቶ ጮኸብን። የተጻፈው ጽሁፍ የጓደኛው ናት ስንዱ አይደለች አስተያየት ጽፋ በሱ ላይ መልስ መጥቶ ነው። በቃ ደነፋ። ምንድን ነው እዚህ እንከሳችኋለን ስንፈልግ እኮ እዚህ ቁጭ ብላችሁ እኛም እየጻፍን እንደውም አንጽፍም፣ ኮንትራታችንንም እንሰርዛለን። በረንዳው ላይ እሺ ግባና አቦይ ቁጭ በል አልቀመጥም። በቃ ደነፋ ደነፋ ሄደ። በነጋታው ነው በከሰዓት ሄጄ አገኘሁትን። አቦይ ምን ሆነ? አይ ስንዱ አጋዥ ትፈልጋለች ስትናደድ አብሬያት ልናደድ ብዬ ነው አለኝ። እና ህይወት ውስጥም ስትገቢ የሚከላከል አይደለም፣ አጥርም የለውም። አጥር ብቻ አይደለም እንደውም በርም የለውም።
እውነት ነው።
ህይወቱም የትኛውም ትንሽ ልጅ የትኛውም ትልቅ ሰው በየትኛውም መንገድ እንደውም ከትልቅ ሰው ጋር ሲሆን የሚጨንቀው ይመስለኛል። አንዴ እኔን ቀጥሮኛል እዚህ ማለዳ፣ እኔን ሲጠብቅ ቀድሞ ደግሞ አለወትሮ ወጥቶ ማሞ ውድነህ አገኙት እና የእሳቸው 50ኛ መጽሐፍ የሚጽፉትን እያወሩለት ነው። አንድ ወጣት መዝለል መቦረቅ የሚፈልግ ወጣት በሽማግሌ ሲመከር አይተሽ ታውቂያለሽ?
አዎ።
ኩንጂ ልክ እንደሱ እኩያ ናቸው እንግዲህ አይደል? ጨንቆታል። እኔ ቁጭ ብዬ እንዴት ልገላግለው እንዴት ልገላግለው? በኋላ ሄድኩ። በቃ ምነው አቦይ አንተን ተማምኜ ነው እዚህ ቁጭ ያልኩት፣ አንተ እኮ እንድትፈርምልኝ እዚህ ምናምን ማለት ውይ ሰዓቱን አሳለፍ ነው አሳለፍ ነው። ማሞ እንግዲህ ሌላ ቀን በደንብ ታስረዳኛለህ፣ ወድጄዋለሁ ምናምን። አዎ እሱ ይኸውልህ 20ኛው chapter ሲሉ አዎ ታስረዳኛለህ፣ ይሄ ልጅ ይኸውልህ እዚህ ቆሞ እንድፈርምለት ምናምን ብሎ ገላገልከኛል። ይጨንቀዋል ከትልቅ ሰው ጋር ሲሆን፣ የለመደው ከታናናሾቹ ከትናንሾቹ ጋር ነው።
አዎ።
ይጠቅማልም ደግሞ በሱ ስር ለማደግ እድሉ ልክ እንደ ቡና ነው እኮ የስነ ጽሁፍ ሰው እንደ ቡና ነው። ጥላም ይፈልጋል፣ ፀሐይም ይፈልጋል። ጥላም የሚሆነው እንደ አዳም የተከፋ ሰው ማለት በስነ ጽሁፍ ውስጥ የተከፋ ሰው ባይፈጠር ጥሩ ነው። አዳም አንድ article ሲጽፍ ምን ይላል? የአማርኛ ስነ ጽሁፍ ሰዎች እንደ ጠርሙስ ናቸው፣ ትከሻ የላቸውም ወጣት ለማስቀመጥ ይላል። ፊትም አይሰጡም። አየሽ ጠርሙስም ሙልጭ ነው እኮ አሁን የአምቦ ጠርሙስ ላይ ብትቀመጪ ተንሸራተሽ መውደቅ ነው።
ተንሸራተ መሬት ነው።
ምን ነው ባልወጣው እንድትይ።
አዎ።
እና የስብሐት ግን ልክ ቡና ተክል በዛፍ ጥላ ስር እንደሚያድገው ሁሉ ብዙ ልጆች ብዙ ጸሐፊዎች፣ እኔ አሁን አንድ ጊዜ anthology ለመጻፍ ሞከርኩ፣ ለማዘጋጀት ለማጠናቀር። በሱ በኩል እንኳን ያወቅኳቸው 60-70 ይሆናሉ የሚጽፉ፣ article ሲጽፉ አድምተው የሚጽፉ፣ ልቦለድ ሲጽፉ የሚያሳምሩ። ስለዚህ ጥላ የሚሆን ሰው ለስነ ጽሁፉ ማግኘት በራሱ ትልቅ አስተዋጽኦ ነው ብዬ
በሌላ በኩል ደግሞ አለማየሁ እንደዚህ ሁሉንም ሰው ስብሐት ያበረታታል ቢባልም አንዳንድ ጊዜ ደግሞ ትንሽም ሂስ መስጠትም መንገድ መምራትም አንድ ነገር ነው እና ምናልባት ያ ይጎላል የሚሉ ሰዎች አሉ።
እኔ ብዬ ነበር። ዘነበወላም አንዴ ጠይቆት ነበር።
አዎ ሁሉንም ነገር በጣም እያደነቀ ነው የሚናገረው።
ልክ ነው። ለምን እውነቱን አትነግራችሁም? አበሻ ውስጥ እያለ አዎ አበሻ ውስጥ እያለ እኮ የሚጎለው ይሄ ነው አለ።
ማድነቅ
ያንንማ ማንም ይነግረዋል አለ። በሐሜትም ጆሮ ይደርሳል። ያ ድክመቱ ድክመቱ የተባሉትን ነገሮች ጠግቦታል አለ። የትም ብትሄጂ የሚሄዝሽ ነው እኮ። ምንድነው ጫማሽ? እንደነዛ አባትና ልጅ አህያ ይዘው ወደ ገበያ ሲሄዱ ምን ጅሎች ናቸው፣ ከሁለት አንዳችሁ አትቀመጡም እንዲህ አህያው ላይ ያለ አስተያየት ሰጪው ጥሩ ብለው አባትየውን አስቀምጠው ሲሄዱ ምን አይነት አባት ነው ልጁን በእግር እያኳተነ አህያ ላይ እሱ ተቀምጦ አሉ። እሱ ወርዶ ልጁን ሲጭን ደግሞ ምን አይነት ልጅ ነው አባቱን በእግር እያስኳተነ። ሁለቱም ሲወጡ ደግሞ ምን አይነት ሰዎች ናቸው አህያው።
አየሁ ልክ
በሁሉም መንገድ ሂስ የሚያቀርብ society ውስጥ ነው የምትኖሪው አይደል? ማህበረሰቡ በራሱ so ያቺ ጥንካሬ የምትባለውን ነገር አይቶ የሚነግርሽ ነው የምታጭው፣ የሚያበረታታሽ አይዞሽ ምናምን ምናምን የሚል ነው።
እውነት ነው።
የመጀመሪያ ስራዬን እኔ ሰርቼ የሰጠሁት ለስብሐት የመጀመሪያ የተዋወቅነውም እዛ ሄጄ ነው፣ ብርሃንና ሰላም። እና አነበበና ይሄ ጽሁፍ የኔ ሆኖ እስከ ዛሬ ጻፍኩትን ሁሉ ብትወስደው ምን አለ ብዬ ሳስብ ነበር አለኝ። እኔ አዎ እኔ እግዚአብሔር ገለጠልኝ፣ አልደገፍኩም።
ወሰደና አስቀመጠህ ዳመና ላይ።
እኔ ስህተቴን ይነግረኛል ብዬ ነው የሄድኩት። ከዛ የምትቀርበው ሴት ጋር ሄድኩና እባክሽ እኔ እኮ እውነቱን እንዲነግረኝ ነው የምፈልገው እንጂ እንዲያበረታታኝ አይደለም፣ ድክመቴን ለመስማት ደንዳና ልብ አለኝ አልኳት። ሄዳ ስትነግረው እንዴ እሱ የሚወስደው የተቀባዠረ ነገር አለበት እንዴ እሱ ልጅ አለ። ለካ አቀባዥሬዋለሁ በስራው። ትክክለኛው ሂስ ይሄ ነው። ፈልገሽ ከሄድሽ አይነፍግሽም ማለት ነው። ግን ይችኛዋን ውዳሴዋን የምትፈልጊ ከሆነ ውዳሴ ከንቷንም ያቀብላል፣ ይሰጣል።
ይሰጣል። አዎ በሱ ነው እንግዲህ ብዙ ጊዜ ምን አስተዋጽኦ አደረገ ብለህ ስትል ወጣቶች እንደዛ የከበቡትን ወጣቶች ዝም ብሎ ውዳሴ ብቻ ከሆነ እሱ ትንሽ እንግዲህ አንድ እንደ ቅር እንደሚያሰኝ ነገር ማንሳት ይቻላል።
ሰው ብዙ ቅር የሚለው በሱ ነው። ቅር ያሰኛል፣ ቅር ያሰኛል። ግን እሱን ሌሎች ያሟሉልኛል ብሎ ስለሚያስብ ይመስለኛል። እንደኔ ደግሞ ደፈር ብሎ ልኩን ማወቅ የሚፈልግ ካለ ይነግራል ማለት ነው። ግን ብዙ መስማት የሚፈልገው እነዛን ነው። ወጣት አይደለሽ አይዞ ይሄ ነው እንጂ አንዳንዱ እንደውም በፈላስፋነት ይጠራዋል አንዳንዱን፣ አንዳንዱ ደግሞ እብዱ ምንድነው እንደዚህ እያለ ስም የሚያወጣላቸው ሁሉ አሉ።
እሱ ነው። አዎ
Genius ኡ ምናምን እያለ የሚያወጣላቸው አሉ። ያንን እንግዲህ የራስሽ አቀባበል ይወስነዋል።
አዎ።
ተቀብለሽ ዘነበ ይላል። እንደውም በግማሽ ነው እኮ ስብሐትን መስማት ይላል።
እንግዲህ ዛሬ የተወያየነው አለማየሁ ስብሐት ከወጣትነቱ እስከ ጉልምስናው ድረስ ያለውን ሕይወቱን ነበር። ወደ ስራዎቹን ተመልሰን እንደገና ስራዎቹ ላይ እንወያያለን። የስብሐት ስራዎች ከሀገራችን የተለመደው የስነ ጽሁፍ አካሄድ ያፈነገጡ ናቸው ይባላል። ማፈንገጡ አዲስ መንገድ ከፍቶልናል ወይስ አልከፈተልንም? ብዙ ክርክር ያስነሳ ነበር። ተጠቅመንበታል ወይስ አልተጠቀምንበትም? እዚህ ላይ ደግሞ እንግዲህ እንወያያለን። የዛሬውን በዚሁ እንደመድማለን። የተከበራችሁ አድማጮቻችን፣ እኔ አለማየሁን አመሰግናለሁ። እኛ ደግሞ በጋራ እናንተን ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።